Hi ሰላም ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች በያላችሁ በሰላማችሁ ብዝት ይበል። ሀና ነኝ። እንግዲህ ለማታውቁኝ ሀና እባላለሁ እና ዛሬ የመጣሁበት የቪዲዮ ርዕሴ ያው ሁለት ጥንዶች፣ ሁለት ኢትዮጵያውያን እህቶቻችን አንድ ወንድ አግብተው፣ ማለት አንድ ወንድ አግብቶ fake ሰራን የሚል ዩቲዩብ ላይ ወጥቶ ብዙ ዩቲዩበሮች ብላ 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 እያሉ ሲንጫጩ አይቻለሁ። እና በነገራችን ላይ ሰብለ በቀለም ትናንትና ሰርታለች፣ ግን እኔ ሰብለ በቀለን አላየሁትም። ተረጋግቼ እኔ ሰብልዬ ነው፣ ሰብልዬ ትመቸኛለች እና ሌሎቻችሁ ግን ውሸት ነው ውሸት ነው አላችሁ። እንዴት ነው ውሸት የሚሆነው? አራት አስቁም በእናታችሁ፣ ደበና አድርገው እውነት ነው እንጂ እንዴ። እኔ ልንገራችሁ አንድ ነገር ማለት ነው። እውነቴ ነው እኔ የማወራችሁ ቁም ነገር ነው። እና ከመምጣቴ ኩዌት የዛሬ 3 ዓመት፣ የዛሬ አሁን September 4 ዓመት፣ ያው ደጋገምኩላችሁ ይቅርታ። ግን ከመምጣቴ በፊት process ላይ ያለውኝ እኔ ታስሬ ነበር ኢትዮጵያ ውስጥ ማለት ነው። እስር ቤት ነበርኩኝ፣ ማለት እስር ቤት አልገባሁም፣ ግን ያው 24 ሰዓት አቃቢ ሕግ እንትን ብሎ የነበረ እና አቆይቶ የነበረ ፖሊስ ጣቢያ ውስጥ የካ ክፍለ ከተማ እዛ አካባቢ የነበረ ጉዳዩ ማለት ነው። እና ምን ተከሰተ መሰላችሁ? እኛ ሴቶች በተፈጥሯችን የሆነ ነገር ስናገኝ እንክበዋለን። በቃ ተራራ እናደርገዋለን። ሰዎች እንዲደመሙ እናደርገዋለን። No፣ ሀሳባችንን share፣ እኔ አሁን ስለምናገር ደስ ይላል፣ ደስተኛ ነኝ ማለት የምትጠሉኝ ጥሉኝ። ሀሳባችን የሆነ ነገር ሰው ስታገኙ እውነታውን ሰዎች እንዲፈልጉላችሁ ለሰዎች share ማድረግ አለባችሁ። ለጓደኛሽ ወይ ለምወደው ሰው ለምትዩ ሰው ምናምን ሰው። እና ግን ከተጎዳሽ በኋላ እንደዚህ ሆኜ ነው ስትይ ያ ሰው ይበሳጫል። ማንም ሰው ይበሳጫል ማለት የሰውን ጥቃት ማንም አይወድም እኮ አይደል እንዴ? ከዚህ ተነስቼ ነው እኔ አሁን ልጅቷ ላይ እንደዚህ አይነት ጥቃት ደርሶባት ነው እኔ ከዛም በኋላ ልጁን አግኝተ ነው ምናምና ታሪኩን ልጀምርላችሁ አጠር አድርጌ፣ ማለት ያው 9ኛ ወር ልትወልድ አካባቢ ላይ ነው እኛም ውሸት መሆኑን የሰማነው። እና ታሪኩን ስጀምርላችሁ ሳላረዝመው ልጅቷ መጀመሪያ ባለትዳር ናት። ባለትዳር የአንድ ልጅ እናት ናት እና ዱባይ ውስጥ ትሰራ ነበር። አረብ ሀገር ወጥታ አረብ ሀገር እየሰራች እያለ ባለቤቷ ሁለት ኮንዶሚኒየም ቤት ይገዛሉ እና ምናልባት እንዴት ገዛች ምናምን ትሉ ትችላላችሁ። የሰራችው ሁለት ሰራተኛ የሚሰራውን ስራ ጠቅልላ ነው። አንደኛ በግረኝነት በጎችን እንትን ትላለች፣ ሁለተኛ ማዳም ቤት ትሰራለች። እና በቃ 24 ሰዓት ነው የምትሰራው፣ እንቅልፍ አተኛም። እና ቤት ትገዛለች፣ ኮንዶሚኒየም ቤት ድሮ ማለት ቆይቷል። ቀለል ቀለል ያለ ዋጋ ከከተማ ወጣ ያለ ቤት ይገዙና ሲሉ ባለቤቷን አንዷ ታጠምዳታለች። መቼም የኛ ሰው እንደዚህ ነው። ታጠምደውና ታገባባታለች። ማለት ባንክ ቤት ነው የምትሰራው። እሱ ያው ስራ የለው ምን ዘጥን ዘጥ ነው፣ የሆነ ሯጭ ነገር ነኝ ብሎ ፉን ፉን ይል ነበር ጃል ሜዳ። ከዛም በኋላ ማማ ሂጂ እዚህ ደግሞ ተንከሲስ እኮ ናት ወይ። ከዛም በኋላ ምን ይሆናል? ይቅርታ እየነካካውኝ ነው። እና ከዛም በኋላ ሀሳቤን ሰረቀች። እንትን ይላል፣ በቃ girlfriend ይይዛል። እሷ ዱባይ ናት። ሰው ይነግሯታል፣ የእሱ ቤተሰቦች ኧረ እሱ እኮ እንደዚህ እንደዚህ ጀምረና ገንዘብሽን save አድርጊ ምናምን ይሏታል። እና ስትመጣ ያው ባለትዳር ስለሆኑ ቤቱን ይሸጡና ለሁለት ይካፈላሉ። ብሩን ይወስዳል የራሱ እና ከዛችኛዋ ጋር ኑሮ ይጀምራል። ያው እኛ ከርታቶች ነን የታወቅንን አረብ ሀገር የምንኖር ሰዎች። እና ከዛም በኋላ ምን ይሆናል? ያው ጠቅላ ትገባለች ኢትዮጵያ። ብዙ ዓመት አንድ 6 ዓመት ምናምን ሰርታ እየተመላለሰች አንድ ወንድ ልጅ አላት። ኢትዮጵያ ጠቅላ ገብታ ምግብ ቤት ከፍታ ምናምን ያው ትንቀሳቀሳለች። ከዛም በኋላ በፌስቡክ የምታውቀው ልጅ አለ ዱባይ ያለ፣ እንግዲህ target ያደረጋት ማለት ነው። ማለት ይሄ ነገር ተደራጅተው ነው የሚሰሩት። ሰው አልተረዳም። አሁን ሰው ውሸት ነው ውሸት ነው ይላል። No፣ ተደራጅተው ነው የሚሰሩት። ድራማ አይደለም። ኢትዮጵያ ውስጥ አዲስ አበባ፣ እኔ አዲስ አበባ ልጅ ነኝ። ከዛም በኋላ ትዳር በፌስቡክ የተዋወቀችው ልጅ ለሁለተኛ ወገን አሳልፎ ይሰጣታል እና በአካል ይገናኙና ቅድስተ ማርያም 4 ኪሎ ሻይ ቡና ይሉና ምናምን ይለያያሉና group አላቸው። ከ group ውስጥ አንደኛው ይነጠልና በጣም ያምራል ልጁ፣ ቀጠን ያለ ነው፣ skinny jeans፣ ሸራ ጫማ ምናምን ሸሚዝ የሚለብስ ነው ምናምንና በቃ የሆነ ስታዩት የሆነ ጸይም ነው ምናምን ማለት ገጽታውን እና በቃ ስታዩት ራሱ የሚወደድ አይነት style ያለው ነው። እና እሱ ነው ዋና owner ኡ ፊልሙን የሚሰራው። ሌሎቹ ደግሞ እንትን ናቸው፣ ተዋናይ ናቸው። እውነተኛ ታሪክ ነው የምነግራቸው። ከዛም በኋላ በቃ እንደሚወዳት ምናምን ለብቻው ይነጥልና ይደውልላት እና በአካል መጀመሪያ አራት አምስት ጓደኞቹን አሳይቷታል። ከዛ እንደሚወዳት ምናምን ከዛ ኪዳነ ምሕረት ቤተክርስቲያን ይዘዋት ሄድና እንጦጦ ኪዳነ ምሕረት ያሳምናታል። በህልሜ አንቺን አየሁሽ እና በቃ ኪዳነ ምሕረት አንቺ ለእኔ ሰጠኛች እና እዛ እሷ ደግሞ የውስጧን ትነግረሽ እንደዚህ አድርጎኝ ባለቤቴ እንደዚህ በድሎኝ እንደዚህ አድርጎኝ እንዲህ በላይ ላይ ምናምን በቃ እኔ በቃ ምናምን ማለት ደካማ ጎኗን ነገረችው። ገባችሁ? በዛ ደካማ ጎኗ ይገባል። ከዛም በኋላ ትወደዋለች። ከዛም በኋላ ጓደኝነት ይጀምራሉ ምናምን። ከዛም በኋላ የእሱ ደግሞ proposal አቅርቧል። Proposal ኡ ምንድን ነው? የፀጉር ቤት ልከፍት ገንዘብ ያስፈልገኛል የሚል ነው። ከዛም በኋላ እነዛ ጓደኞቹ ደግሞ ያጅቡታል። ይህን ወሬ ሲያወራ እሱ እነሱ ደግሞ አዎ ምናምን ብለው ይቀባበላሉ። መገናኛ ይገናኛሉ፣ ሻይ ቡና ያደርጋሉ ምናምን። ቤቱን አታውቀውም፣ ሰፈሩን አታውቀውም። በቃ የሚገናኙት መገናኛ ጋር ነው። ከዛም በኋላ ትሄዳለች ምናምን። ከዛም በኋላ እንትን ትላለች፣ ያው ወደደችው እና በቃ እኔ ያለው ልጅ ከጎንሽ እማ እማ ብላ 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 ምናምን ያሳምናታል። ከዛም በኋላ ሽማግሌ ልላክ ይላታል። ምንም እኮ ቤተሰቡን እኮ አታውቅም። እና አክስቴ ውርስ ቤት ሰጥታኛለች። አክስቴ ወደ 22 ነው የሆነ ብቻ አካባቢም ውርስ ቤት አለ እና ያንን ውርስ ቤት እኔ ስለምወርሰው ያ ውርስ ቤት እስከሚሸጥ ድረስ ግን አሁን ፀጉር ስራ እየተማርኩ ነው ብሎ forged document አዘጋጅቷል። ስለዚህ አሁን ለዛ እሱ እንትን ያደረገው ማለት በቃ idea እንትኑን ነው ማለት proposal ኡ ነው ማለት ገንዘብ እንዴት ከሷ ማግኘት እንዳለ። በቃ ችግር የለም ትምህርት እንጨርስ፣ ኧረ ይኸው document አለኝ ከጓደኞቼ ጋር አብረን የተመረቅነው። ስለዚህ ፀጉር ቤት ትምህርት ቤት ነው የምንከፍተው እዛ ግቢ ውስጥ ይላታል። ወስዶ እየተዘጋ ቤት ያሳያታል። ይሄ ነው ቤቱ። እኔ ቤቱ ራሱ እንዴት እንዳደርገው ድጋሚ እኛ አሳይን ብለናት ስትሄድ አላወቀችውም። ሄዶ አሳያታል። አንድ ክፍል ቤት ነው ምናምን ምናምን እና ይሄንን አስፍተን ነው እዚህ ውስጥ ትምህርት ቤት ነው የምንከፍተው ይላታል። አስቡት እስኪ ትምህርት ቤት የሚከፍት ሰውዬ በቃ ምናምን። ከዛ ተቀጣጥረው የሚገናኙት ሁሌ 22 ካፌ ውስጥ ነው። ከዛም በኋላ ምናምን ጓደኞቹም ይመጣሉ፣ ያዋክቧታል ምናምን ሀረካት። ከዛም በኋላ ሽማግሌ ልላክ ይላል። ሽማግሌዎች እና ቀለበት ላድርግልሽ ይላታል። በጣም ወድጄሻለሁ። ያው የፍቅር ወሬውን እነሱ ናቸው የሚያውቁት። ከዛ ኃይለኛ ፍቅር ውስጥ መጣለች። በቃ ራሷን ትጠብቃለች ምናምን እና እኔ እንዲህ በወሬ ደረጃ ነው እና ብዙም dimple አላውቅም። እና ሽማግሌ ተላከ ተብሎ የሆነ እሑድ ቀን ወደ 18 አይነት ብፌ ተዘጋጅቶ ነው ሽማግሌዎቹን የተቀበሉት። የተቀበለችው ደግሞ የባለቤቷ እናት ናት፣ የልጇ አባት። ቤተሰብ የላትም ልጅቷና ቤተሰቦች አሏት፣ ግን ያው ወጥታለች ከቤተሰብ እና ያው ያረፈችውም እሷ ጋር ነው እና ጥሩ ሰው ናት የባለቤቷ እናት በጣም ጥሩ ሰው። ምን ብዬ ልግለጻቸው? እግዚአብሔር ሰው እና በቃ ከልጇ ከወንዱ ልጇ ይልቅ ለዚች ነው የምታደር። ምክንያቱም ስለተበዳች ሴት ልጆችም ስላሏት ነገ ጠዋት በልጆቼ እንዳላገኝ ብላ። ከዛ ምን ይመጣል? ሽማግሌ ይላካል። በቃ ድግስ ተደግሶ ምናምን ሽማግሌ የተላከው በጣም ደስ ይላል። ከዛም በኋላ ያስረግዛታል። የሚገናኙት ሆቴል ነው የሚያድሩት ምናምን እና ታረግዛለች። እሷ ደግሞ ብር አላት ነግሬያቸዋለሁኝ። ሆቴልም ከፍታ ነበረ ምናምን ነገር ትከስራለች። ምክንያቱም እሱ እየቦጠቦጣት ነው፣ እየቀፈለ እየወሰደ ነው። 5,000 ብር 10,000 ብር ምናምን በዚህ ወጥቶ በዚህ ተመርቆ በዚህ license ወጥቶ በዚህ እያለ እዛ ሆዷ እየገፋ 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 ሲመጣ በሙሉ ገንዘቧን ይጨርሰዋል። ስታረግዝ ደግሞ የበለጠ በቃ የሚገናኙት ለቀጠሮ ሆስፒታል ቀጠሮ ስትሄድ ነው የሚገናኙት ምናምን። መጨረሻ ላይ እንትን ትላለች። መውለጃዋ ሊደርስ አካባቢ ወና ያረጋታል። ከእሷም አልፎ የማይጠበቁ ሰዎችን ሁሉ እንድትበደር ያደርጋታል። የእሷ ብር በሙሉ አለቀ። ወደ 260,000 ብር ምናምን አካባቢ ጨረሰች። ከዛ ወንድሟ አሜሪካን አለ፣ ለእሱ ደውላም እንደዚሁ እንዲልክላት አደረገች። አክስቷ ጣሊያን ሀገር አለች፣ ከጣሊያን ተላከላት ምናምን። በቃ target ያደረገው እሱ ያ ነው proposal ኡ እና እነዛ ደግሞ አጃቢዎች አሉ። ብሩን በባንክ ነው የምታስገባላት፣ በአካል አይገናኙም። በባንክ ታስገባላታለች ምናምን፣ ብሩን ይወስዳል። መጨረሻ ላይ ዘጠነኛ ወር ሲገባ አልተጠቃለሉም። እንዲሁ በቃ እንዘጥ እንዘጥ፣ እሷም እርጉዝ ሆና አንድ ቤት አንድ ቤት አንድ ቤት በቃ ከነገ ከዛሬ የተሻለ ነገር። እርጉዝ ደግሞ ስትሆን መቼም መውለጃዋንም ከእሱ ጋር የምትኖርበትን ቀን ነው የምታስበው። እና መጨረሻ ላይ ምን ተፈጠረ? እውነቱን እሱን ጠራ ነው። እኛ ጓደኛ የኛ የሰፈር አካባቢ ተከራይታ ነበርና እዛ እስቲ ምንድን ነው ያለው ነገር፣ እውነቱ እኮ ምንም አልታወቀም ያንቺ ነገር ምናምንና እውነቱን ነገር ስንላት እኔም ነበርኩና እንደዚህ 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 ነው ይሄ ነበር እና ፀጉር ቤት እንደዚህ ነው። እኔ ገና ስታወራልኝ እኔ አመንኩኝ በቃ ውሸት እንደሆነ፣ ይሄ ነገር ውሸት ነው። እስኪ እንጥራው ስንለው ስለ ደውለ ስለ እማ እማ ይላል፣ ማ ብሎ ይቀርና ከዛ መጣ እና እስቲ እንዴት ነው መፍትሄው ልንለው ማለት ነው። ምክንያቱም ወለጇ እየደረሰ ነው፣ ማረፊያ ቤት ያስፈልጋታል።
أنا ما تبي تسكر الرايس؟
سكرت.
ما مسكر.
መሰከር። ከዛም በኋላ ይቅርታ፣ ከዛም በኋላ ስንት ጠየቅ ነው ጠርተ ነው ምንም ችግር የለም በቃ በዚህ በ3 ቀን ውስጥ ቤት ተከራይቼ አስቀምጣታለሁ እየጠበቅኩ ነው ምናምን አለ። በቃ ፋይሉ ተዘጋና ሄደ፣ block አረገን። ከዛም በኋላ ምን ማድረግ አለብን? ትንሽ እንኳን ገንዘብ ረዝራዥ ብናገኝ አንዳንድ ፖሊሶች የምናውቃቸው ምናምን ስናማክር ወይ በእንደዚህ አይነት ደረጃ ተደራጅተው የሚሰሩ ሰዎች አሉ። ምናልባት እነሱ fake ሰርተዋት እንዳይሆን ምናምን ብለው ጥናት ተደረገ። ከዛም በኋላ ቤት እኮ የለው። ከዛም በኋላ እሱን ፍለጋ ስልክ ቁጥሩን ይዘን ቴሌ ቴሌ ደግሞ አንሰጥም አሉን። ከቴሌ በስንት በመከራ በሰው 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 ያው ወንጀል ነው ምናምን ምናምን መጨረሻ ላይ 22 አገኘ ነው ብቻ ሳወዳ በጣም ለፍተን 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 ስንት ቀን ሙሉ እዛ 22 አካባቢ የጠፋ ሰው እዛ ታገኛላችሁ። እዛ በጠዋት ሄደን ቆመን ሲያልፍ አገኘ ነው። የዛ አካባቢ ልጅ ነው። ከዛም በኋላ እኔ የተናነኩትኝና የያዝኩትኝ ይዘነው ፖሊስ ጣቢያ ስንሄድ ፖሊሶቹ ያዙ። ይዘነው እያለን እየደበደብነው ለአራት ሴቶች ሆነን ይዘነው ፖሊስ ጣቢያ ሄደን ፖሊስ ጣቢያ ከሄድን በኋላ ፖሊስ መርማሪዎቹ ያውቁታል። በእንደዚህ አይነት ክስ ተከሶ ከዚህ በፊት መጥቷል። ሶስት ነው አራት ሴቶችን አስወልዷል ማለት ነው። ስራው ነው ልጁ እና ተደራጅተው ነው የሚሰሩት። ከዛም በኋላ በቃ አቅም የለኝም በቃ አንተ በቃ ይሄ የሆነ ወይ ስራክ ምናምን ብለው እሪቁ አሉበት። ከዛም በኋላ ሞባይሉን ሰብረነዋል። እኔ ነኝ የሰበርኩት ሞባይሉን። ግብ ግብ ተያይዤ ስደባደበው ሞባይሉ ተሰብሯል። ሞባይልን ሰብሯል። እኔ ሚስቴ ናት እወዳታለሁ ብሏል አለ እወዳታለሁ። ስለዚህ ገንዘብ ስለሌለኝ ነው ነገሮች ያልኳት ነገሮች ስላልተሳኩልኝ ስለሆነ እንትን እላለሁኝ ምናምን እና እነዚህ እንትን ብሎኛል ብሎ እዚህ ጋር ይህንን አጥንቱን መተነዋል። ላላው ላይ ሰፍረን ማለት ነው ለአራት። ከዛም በኋላ መርማሪ ሴት መርማሪ አልመጣችም። እሳት የለበሰች ታውቀዋለች፣ እሱ ራሱ ስራው እንደሆነ ማለት ነው። እና ራሳችሁ እላዩ ላይ እየተንጠለጠልሽ ምናምን ብላ እንዳትወጡ እስር ቤት ብላ 24 ሰዓት እዛ ያዘች። ሴቷ መርማሪ ይዘነው ከሰዓት በኋላ ትገባለች ተብሎ ስትመጣ እሳት የላሰች ሴቷ በሳቅ ቁጭ እች እያለች እና ፍትህም የለም። ይሄን ታውቃላችሁ እኛ ሀገር እና በጣም ተደናግጠን ምናምን ሙሉ ቀን ውለን ዋስ ጠርቼ የመታወቂያ ዋስ ተዋርጄ ወደ ቤታችን ሄድን። እሷም ያው የመጀመሪያ ባሏ እናት ቤት ወለደች። ልጇም አሁን 4 አመቱ ነው 5 አመቱ ነው ነግረውኛል ምናምን እና አለ በጣም ተደራጅተው የሚሰሩ አሉ። ለሶስተኛ ለአራተኛ ወገን ሰጥተዋቸው እና ሽማግሌ አዘጋጅተው የሙሽራ ልብስ አዘጋጅተው ስጦታ አዘጋጅተው ውስኪ ይዞ ይመጣል። ውስኪ ራሱ የሚገዛው በእሷ ብር ነው። ሽምግልና ሲላክ እሷ ናት የምትደግሰው። ምንድነው ወጪው? እሱ እንትኖቹን ይዞ ሽማግሌዎቹን ይዞ መምጣት፣ ሽማግሌዎቹም ተደራጅተው ነው የሚሰሩት እና ማአት ብር ነው ከመንደር ሁላ ተበድራ ተበድራ ደግሞ አታፍርም። በቃ እያሳመነች ማለት እሱ በሚላት እየሄደች ማለት ነው። ስለዚህ እንደዚህ አይነት ነገር ስላለ መጠንቀቁ ይሻላል እንጂ መከላከሉ ጥሩ አይደለም፣ አይደለም፣ አይደለም አትበሉ። ገብቷችኋል? ስለዚህ ይሄን ይመስላል ማለት ነው። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ቻው።